አይዞሽ ምንም አትሁኚ።
አንተ ያለን አምጣ።
ወይ አባት። የለኝም አባ፣ ምንም የለኝም።
አንተ ያለን አምጣ።
ኧረ ባባ ስልኩን ስጪኝ።
አንተ
እሰራልሻለሁ የገረዷ። ሰላም ወንድሜ፣ ከኢምፔንጫ ብሔር ነው የመጣሁት። አለ የተባልኩኝ ጠንቋይ ነኝ።
ጠንቋይ?
አዎ ጠንቋይ ነኝ። ለምሳሌ ከኋላ ኪስ ነው wallet ያረከው፣ በቀኝ ስልክ ይዛ፣ ቀለበት በቀኝ እጅ አድርጋ፣ ግራ ጆሮን ተበስተሃል።
አዎ። እንዲያው እንዴት አወቁ? እንዴ!
ነግሬሃለሁ እኮ እኔ ጠንቋይ ነኝ ብያለሁ።
አባታችን አባታችን።
ህይወትህን ላድን ነው የመጣሁት። በስተበግራ በኩል እጥፍ ስትል አንተን ሊገልህ የመጣ ሰው አለ። ነፍስህን ላድን ነው። እንዳይቀድም ቅደም።
አመሰግናለሁ አባታችን።
ችግር የለም ቅደመው።
አይ አባብዬ፣ እርሶ ባይኖር ምን ሆን ነበር? አንተ ሌባ!
ነግሬ ነበር እኮ የገረዷ።
አባዱላ ገመዳ kana keessa hin galin maqaatu si bada አሉ። ምን ይላሉ ታውቃላችሁ? አባዱላ የገመዳ ልጅ በዚህ ውስጥ አትግባ፣ ለስምህም አይበጅ። እንዴት እንዳስጠነቀቁት።
የኢትዮጵያን ሕዝብ ጆሮ በማድማት ግንባር ቀደሙ እሱ ነው። በተከታታይ በለቀቃቸው ነጠላ ዜማዎች መስማት የሚችሉትን እንዳይሰሙ፣ ማየት የሚችሉትን ደግሞ እንዳያዩ አድርገዋቸዋል። በዚህ ሰዓት ከዘረኝነት በላይ የሚያሳስበን የእሱ ዘፋኝነት ነው። ደሞ እኮ አያፍርም። ያጉቴ እያለ እየዘፈነ መመሰጥ ይፈልጋል። ጥበብን አስገድዶ ነው የደፈራት ብል እንኳን ማጋነን አይሆንብኝም። ሁላችሁም ታውቁታላችሁ። የኢትዮጵያን የሙዚቃ ኢንዱስትሪ በዳዴ ነው ያስኬደው። ግን ማን ነው?
ሰው እየታረደ፣ ሴት እየታገተች፣ ሰዎች እየሞቱ፣ የሟች ቤተሰቦች አስለቃሽ እንኳ አጥተው ለእግዜር ሲዋትቱ ለማጽናኛ ተብሎ አንድ ቀልድ ይመጣል፣ አንድ ቃል ይጣላል። ልማት ለጦቢያችን ይላል ድንቁ መሪ መጋዝ ሆዱ እስኪዝል፣ ከሞቱ በኋላ ሰማያዊውን ቤት ያለሙት ይመስል።
ገና ከእናቱ ሆድ ሲወጣ ያወጣውን ድምፅ እንደሰሙ ነበር ዶክተሮቹ የሞቱት። እናትና አባቱም የልጃቸው ድምፅ ገዳይ መሆኑን ስላወቁ 25 ዓመት እስኪሞላው ድረስ አፉን በመርፌ ሰፍተውት ነበር። 25 ዓመት ሲሞላው ግን ባልታወቀ መልኩ የተሰፋው አፉ ተከፈተ። አፉ እንደተከፈተ ሽሩሩ የሚል ነጠላ ዘፈን በመልቀቅ ነበር ሰውን መግደል የጀመረው። ከእሱ ዘፈን በኋላም ብዙ ገዳይ ሙዚቃዎችን ለቆ ህዝቡን ረፍርፎታል። በተለይ ዝናብ እየደበደበው የዘፈነው ወላይተኛ ዘፈን ብዙ ሺህ ሰዎችን አደንዝዟል። ለዚህም ነው የኢትዮጵያ ህዝብ እንዲሰቀልላቸው የሚፈልጉት። እናንተ እኮ ይህንንም ዘፋኝ ቡዜማን ነው ትላላችሁ። እኔ አላልኩም። አታነካኩ።
ኢትዮጵያ የምትባል ሀገር ላይ ሶስት ብሔር ብቻ ነው ያለው። እሱም ማን ነው? ኦሮሞ፣ አማራ፣ ትግሬ። ሌላው ዝም ብሎ ሸቀጥ ነው።
Surgery ውን እኮ አንድ ላይ ገባን ተፈቅዶልን። ከዛ በኋላ አንጎሉን ከፈቱት። ባዶ ነው፣ ምንም የለው።
Get back in the kitchen.
አሜሪካ አትገባም አሉኝ። ማን አባቱ ነው አትገቡም ያላችሁ? ማን አባቱ ነው አሜሪካ አትገባም ካናዳ አትገባም ያለ? አስፈላጊውን document አሟላ እንጂ አንተን አሜሪካ ልኮ ማስተማር፣ አንተን ካናዳ ወስዶ ማስተማር የኛ የ Fast Forward ኦች ኃላፊነት ነው። አስፈላጊውን ፋይል ብቻ አሟልታችሁ እንጂ እናንተ በተመጣጣኝና ኪሶትን በማይጎዳ ዋጋ አሜሪካ፣ ካናዳ፣ ፖላንድ፣ ሳይፕረስ የተለያዩ ሀገሮች ልከን እናስተምሮታለን። ጸዴ life እየኖራችሁ፣ fancy life እየኖራችሁ፣ ውይ ትምህርት ነው ይሄ መዝናናት ነው እስክትሉ ድረስ የምትደነቁበትን ኑሮ እንድትኖሩ እናደርጋችኋለን። አድራሻችን ሻገር ሻገር ህንፃ ፊት ለፊት ሲምረን መጋረጃ ካለበት ህንፃ ላይ አራተኛ ፎቅ። ገብቻለሁ አሜሪካ፣ ገብቻለሁ ካናዳ እያላችሁ እንደምትደውሉ አልጠራጠርም። Fast Forward Educational Consultancy።
ጅጅክያ። አረ ወዲያ ምንድን ነው አቋምሽ? ዝሆን እኮ መሰልሽ። እንዲህ እንዲህ አለብሽ ቆልቶሻል መሰለኝ።
ግጥም አድርጎ ነው የሚቆላኝ።
አረ እማዬ ጥሪኝ፣ በቃ ውሃ በላኝ። እድሜሽ እኮ ሄዷል። ትራምፕ ላይ ደርሷል። በጣም ተተኩሷል።
ነው ይሄን ያህል ነው ይሄን ያህል።
አረ ማስተባበል፣ ባልሽ እኮ ተኛ። ስሙን ንገሪኛ።
ዮኒ ማኛ።
ተይ አንቺ ጉደኛ። እሱ እኮ ገዳይ ነው። ልብሽን የበላው፣ ፀጉርሽን ያሳሳው፣ ከንፈርሽን የጋጠው ዮኒ ማኛ አንበሳው።
አልችልም። ሴክሲ እኮ ነው።
እሱንም አውቃለሁ። በጣም አማላይ ነው። እና ምን ልትይ ነው?
በጣም ነው የምወደው።
አንቺም አበዛሽው። አልጠገብሽም ፍቅር፣ አታቂም መግደርደር፣ ዝፈኝለት ይቅር።
የዛሬ ከኔ ደር የዛሬ ከኔ ደር።
ኧረ ጉድ በል ጎንደር። ዮንዬ ደህና ደር።
በኃይለ ሥላሴ ጊዜ አመራሩ አትዛቅ ጃንሆይን እየመሰ አመራሩ ከላይ እግዚአብሔር ከስር ጃንሆይ ይባላል። ከዛ በመንግስቱ ከላይ አማላጅቱ ከስር መንግስቱ ይላል። ከዛ በኢህአዴግ ጊዜ ከላይ እግዚአብሔር ከስር ገብረ እግዚአብሔር። በአሁን ጊዜ ከላይ ኢየሱስ ከስር ገመቺስ።
አንተ የትያንበርብር ልጅ ዛሬ ሰርተፍኬት አመጣ፣ 57ኛ ወጣ። አንተ ስንተኛ ወጣ? እስቲ አምጣ ወደዚህ።
እኔ ልጅሽ አንደኛ አንደኛ ነው የወጣሁት። ይኸው።
ምን አንደኛ? የሰው ልጅ 60ኛ 57ኛ ይወጣል። አንተ አንደኛ ትወጣልኛለህ? Library ምን እያልክ እየሄድክ የት ነው? መጠጥ ቤት ነበር የምትውለው?
ማሚ እንደሱ እኮ አይደለም። አንደኛ የምትወጪው እኮ ተማሪዎቹ ልክ
ዝም በል ስድ። ከዛሬ ጀምሮ ምግብም ውሃም የለም። እንደ ትያንበርበር ልጅ 60ኛ ወጥተህ እሱን ካልበለጥ ከዚች ቤት ወይ እኔ ወይ አንተ።
40 60 ትላለች። ኮንዶሚኒየም መሰላት እንዴ?
ምንድን ነው ያልከው? 40 በ60 ማን ቤት የምትኖር መሰለህ? ግባና አጥና አሁን።
የለብን በለኝ፣ ኮኖራ የለብን በለኝ፣ ኮኖራ የለብን በለኝ። አረጋግጥልኝ በመጨበጥ እጄን በመጠረ እንዳናካኝ በእናትህ ወደዛ ሂድ። ኮኖራ አለብህ የሌለብህ ነገር የለም። አንተ እናትህ ልብድ የተበዳይ ሽማግሌ እቤት ቁጭ ብለህ ስትባል ምንም አሰማም።
ገና እናቷ ሆድ እያለች ነበረ ሜካፕ መቀባት የጀመረችው። ዶክተሮቹ እንኳን ከእናቷ ማህፀን ሲያወጧት እጃቸው ዱቄት በዱቄት ሆኖባቸው ነበረ። ሜካፕ ሳትቀባ ወንድ ነው የምትመስለው ቢሏትም እስከ ዛሬ ድረስ ግን ያለ ሜካፕ ማንም አላያትም። የሸገር ልጆች በደንብ ታውቋታላችሁ። ዱቄቱን ሁሉ ተቀብታ ዳቦ 3 ብር እንዲገባ ያደረገችው እሷ ነች። ይህ አልበቃ ብሏት በየሳምንቱ hashtag ምናምን እያለች ታሻፍደናለች። ግን እቺ ሄሊኮፕተር ማን ነች? ከልጅነቱ ጀምሮ እነ ጥላሁን ገሰሰን እየጠላ ነበር ያደገው። ለዚህም ነው የኢትዮጵያን የሙዚቃ ኢንዱስትሪ አፈር ለማብላት እንዲመቸው አቀናባሪ የሆነው። የኢትዮጵያን ሕዝብ ጆሮ ለማድማት ይረዳው ዘንድ እንደ እንቁራ የሚጮሁ፣ እንደ ፌንጣ የሚዘሉ፣ እንደ መዥገር የሚጣበቁ፣ መናገር የማይችሉትን ሁላ እንኳን ሳይቀር እየመለመለ ዘፋኝ ያደርጋቸው ነበር። እሱ ጋር ዘፈን ለመውጣት ብሎ መጮህ በቂ ነበር። ደግሞ ይህንንም አቀናባሪ ጊልዶ ነው ትላላችሁ። እናንተ እኮ ያልቅባችሁ።
If you want to become successful in life, young man, he said, number one, you got to change your mindset. He said, you don't get in life what you want, you get in life what you are. Number two, practice OQP, only quality people. You earn within $2,000 to $3,000 of your closest friends. I found that out. I left all my broke friends. I said, y'all got to go. Because I used to be so broke, I passed the bank and tripped the alarm, you know? And the third thing he said, develop your communication skills, because once you open your mouth, you tell the world who you are.